የአምላካችን የእግዚአብሔር ስም ለዘላለም እስከ ለዘላለም የተባረከ ይሁን። ይህንን መልእክቴን ለወንድሜ አገልጋይ ዮናታን አክሊሉ፣ የአዲስ ኪዳን ቤተክርስቲያን መስራችና ባለራዕይ ለሆነው እንድታደርሱልኝ በታላቅ ትሕትና እለምናችኋለሁ። እንደዚህ አየውኝ በቤቴ ተኝቼ ወደ አዋሳ መግቢያ ላይ አንድ ጥቁር ውሃ የሚባል አለ። ከዛ ውስጥ አንድ ጥቁር አውሬ ወጥቶ ወንድሜን ሲዋጋው እና ሰዎችን ሲያስነሳበት አየው። እና የሚነሱት ሰዎች ፈጽሞ አገልጋይ ዮናታንን ሲዋጉትና ስም ሲያጠፉ ፈጽሞ የማያውቀውንና ያልሆነውን ሐሳብ ሲሰጣቸው አየው። እና challenge ያደርገዋል፣ ይዋጋዋል። የተወደደውን ወንድሜን አክሊሉ፣ አገልጋይ አክሊሉን ሳየው ደግሞ፣ ማነው ይቅርታ፣ ዮናታን አክሊሉን ሳየው እንደ ጸነሰች እህት ጊዜዋ እንደደረሰ 9 ወር ከ5 ወር እንደደረሰ አይነት ሆኖ አየሁት። እና ያ አውሬ ወጥቶ ትውልድን ሲያስነሳበት፣ አስነስቶበት መጥቶ ደግሞ እሱን ሲዋጋው፣ እግዚአብሔር ሰው ዮናታን አክሊሉ ግን ጠላቱን ድል ሲነሳ አየው። ድል ነስቶት፣ ድል ከመንሳቱ በፊት ግን ትንሽ ምሬቶች አይበታለሁ፣ ሐዘኖች አይበታለሁ። Why ለምን እንደዚህ ይላል? እንደውም ከፍቅር ሐይቅ እና ካልባሌ ቦታ ላይ ወጣቱን አስነስቼ ለቁም ነገር ለሀገር ጠቃሚ ማድረጌ ነው ይሄን ሁሉ ውርጅብኝ የሚያስወርድብኝ እያለ የምሬት ቃሎች አይበት ነበረ። እንደዛም ሆኖ ግን ጸንሷል። ያው ጽንስ ማለት ራእይ ነው። እና እንደዛ ሲል ግን የእግዚአብሔር ኃይል መጥቶ አውሬውን ሲመታው አየው። አውሬውን መጥቶት ጌታ ኢየሱስ መጥቶለት እሱን መጥቶ እንደ ጥሩ ሐኪም ክትትል አድርጎለት፣ እውነት እላችኋለሁ ያየሁትን ነው፣ በህልሜ ነው። ክትትል አድርጎለት በቀኑ ልክ በ9 ወር ከ5 ቀኗ እንደምትወልድ በቀኑ እሱም ሲገላገል አየው። ክብር ለኢየሱስ ይሁን። እና ተገላግሎ በጣም የሚገርመው ጸጉሩን ተቆርጦ ጺሞቹን ተቆርጦ ተስተካክሎ በታላቅ ራእይና እስካሁን አይተነው በማናውቀው አገልግሎቱ፣ oh thank you Jesus፣ አይተነው የማናውቀው የእግዚአብሔር ክብር፣ አይተነው እሱ ላይ አይተነው የማናውቀው ጥበብ፣ አይተነው ሰምተነው የማናውቀው ትምህርቶች፣ ድንቆች በሱ ላይ ሲገለጡና በምድሪቷ ላይ በኃይል ሲያስነሳው አየው። ወደ መድረክ ወጥቶ የምስራቹን ሲያወራና ጠላቱን ድል እንደነሳውና የእግዚአብሔር ክብር በሱ ላይ እንደመጣ ሲያወራ እና ሲያገለግል እያየውኝ ያንን ጠላት ስከታተለው ደግሞ ጠላቱ ወዳስነሳባቸው ሰዎች፣ ይሄ እግዚአብሔር ሰው ላይ ወደ ተነሱት ሰዎች በቀል ሊያደርግ mission ኑን በሚገባ ባለመወጣታቸው ሊበቀላቸው ሲሄድ አየው። አየውና ሊጎዳቸው ሲሄድ አይቼ ነቃው። እዚህ ጋር ላስተላልፈው የምፈልገው ነገር አለኝ። አንዳንድ ሰዎች እንደምትቀየሙኝ አስተውላለሁ፣ ግን እውነት ነው የምናገረው። መወደድን ፈልጌ አይደለም፣ ያየሁትን ብቻ ነው የምነግራችሁ። ግን ምክር ደግሞ አለ። በአዲስ ኪዳን ክፉ ጽሑፎች አይጻፉም። በብሉይ ኪዳን ለነ ሳምሶን፣ ስለነ ሳምሶን፣ ስለ ሌሎች፣ ስለ ውድቀታቸው፣ ስለነ ዳዊት፣ ስለ ሌሎችም ተጽፏል። ለምን መሰላችሁ የተጻፈው? በውድቀት ዓለም ውስጥ ናቸው፣ ወድቀዋል። አንድ ግን ተስፋ አላቸው። ኢየሱስ ወደ ምድር መጥቶ ትንቢት አለ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚል የሰው ልጆችን ኃጢአትን ተሸክሞ የሚሞት ጌታ አለ። ሞቶ ሲነሳ ተነስቶ አዲስ ፍጥረት የሆነውን ሰው ይፈጥራል። በመስቀል ጣር ይፈጥራል። ሞቶ ይፈጥራል። አዲስ ሰው እና ቤተክርስቲያን ትወለዳለች። ስለዚህ ቤተክርስቲያን እንድትማርበት፣ አዲሱ ሰው እንዲማርበት በውድቀት ዓለም ውስጥ የነበሩ ሰዎች የወደቁ ተጻፈልን። አሁን ግን በማንም ውድቀት የሚማር ሌላ ትውልድ የለም።
ኢየሱስ መጥቶ ይወስደናል። ሙሽራው መጥቶ ሙሽሪትን ይወስዳታል። የሚመጣ ሌላ ተማሪ የለም በእኛ ውድቀት። ለዚህ ነው የማይጻፈው። ሌላ የማይጻፍበት ምክንያት በዛ ሰዓት የኢየሱስ ደም የለም፣ አያስተሰርይላቸውም። አያችሁ። አሁን ግን የክርስቶስ ኢየሱስ ደም ከሞተበት ጊዜ ጀምሮ፣ ደሙን ካፈሰሰበት ጊዜ ጀምሮ ኢየሱስ እስኪመጣ ድረስ ትኩስ ነው። ደሙ የኃጢአት መሰሪያችን ነው፣ ያስተሰርይልናል። የሁላችሁ ወንድሞች፣ አንድ ሰው ሲወድቅ አይታችሁት እናንተ ገና ልትጽፉ ስትዘጋጁ ወደ social media ው ከመልቀቃችሁ አስቀድሞ ሰውየው በመንፈስ ቅዱስ ተወቅሶ ገብቶ ንስሐ ገብቶ ሊሆን ይችላል። ደሙ ይቀድማቸዋል። የማስተሰሪያ አቅሙ ቀዳሚ ነው። ይቅርታ ተደርጎለት ከእግዚአብሔር ከአባቱ ጋር ተስማምቷል፣ እናንተ ከመልቀቃችሁ አስቀድሞ። ስለዚህ የኢየሱስ ደም ስለሚያስታርቅ በአዲስ ኪዳን የወደቁ ሰዎች ይጸለይላቸዋል እንጂ አይጻፍባቸውም። ማንም ወንድሙ ወድቆ ከተገኘ ሊያበረታታ ይጸልይለታል። ይጸልይለት ነው የሚለው መጽሐፍ ነው። ይጸልይለታል፣ ይመክረዋል እንጂ አይጽፍበትም። Social media ላይ ወጥቶ ያንን ውድቀቱን አያወራበትም። 100% የምነግራችሁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ስለዚህ ወንድሞቼና እህቶቼ በ social media ላይ ብዙ የምትሆኑ እባካችሁ፣ እኔ እንኳን አሁን በታላቅ ትህትናና ፍርሃት ውስጥ ሆኜ ነው ይሄን የማወራው። ይቅርታ አድርጉልኝ። አንዳንዶች ይህን ተስተካክላችሁ በደሙ ታጥባችሁ ይሄን አሪፍ ነገር ውስጥ ናችሁ ያላችሁት፣ አላውቅም። ምናልባት ግን ለሌላችሁ እባካችሁ ትውልድን ለማዳን የሚሆን የሚያድንና ቤተ ክርስቲያንን የሚያነጽ፣ የሚገነባ፣ የሚያበረታታ፣ ወደ እግዚአብሔር የሚያቀርብ ነገር ላይ ብቻ ትኩረት ብናደርግ፣ በውጪ በቢሊዮን የሚቆጠሩ ሰዎች ያልዳኑ አሉ። እኛ ድነናል ብለን እባካችሁ ትውልድን አናጥፋ። ብዙ ሚሊዮኖች ይሰሟቸዋል። ስለዚህ የሚያንጽና የሚያድን ነገርን ብቻ በ social media ይዘን ብንወጣ ጥሩ ነውና፣ ሌላው የምመክራችሁ ምክሬ እንዲህ ነው። ከወንድሜ ዮናታን አክሊሉ ጋር በተለያየ በጥቃቅን ነገር አለመግባባት ውስጥ ያላችሁ ወንድሞችና እህቶቼ በጌታ ፍቅር መስማማትን ፍጠሩ። እኔ ከጥቁር ውሃ ውስጥ ሲወጣ ያየሁት አውሬ ይሄ ወንድማችሁ ድል ስለነሳው እናንተን ሊያጠቃችሁ ሲሄድ ነው ያየሁት። ይሄ መንፈሳዊ ነገር ነው የምነግራችሁ። ላስታውሳችሁ፣ በመርዶክዮስ ላይ ያነሳሳው ዲያብሎስ ሃማን ነው። መርዶክዮስ ድል ሲነሳ ራሱን ነው ችግር ውስጥ የከተተው። አንድ ሌላው ላስታውሳችሁ፣ ወንድማችን ኢዮብን ላስታውሳችሁ። ራሱ እግዚአብሔር ያለው በእግዚአብሔር ፊት በቅንነት የቆመ ሰው ነው እንደምታስታውሱት። እነዛ ጓደኞቹ ግን በቅንነት አልቆሙም። እንደ ኢዮብ ልጅ እንደ ኢዮብ ቅን ነገር አልተናገራችሁምና ነው ያላቸው እግዚአብሔር። ከዛ እንደሚቀጣቸው ነው የተናገረው። የኢዮብን ፊት ነው ማየው አለ እግዚአብሔር። ሂዱ እሱ ይጸልይላቸው አለ። ወንድሜም ጸለየላቸው፣ እግዚአብሔርን ባረከ ይላል። ስለዚህ ወንድሜ ዮናታን እንዲጸልይላችሁ ጥሩ ግንኙነትን ፍጠሩ። በትህትና ምንም ተሸናፊና አሸናፊ የለውም መንፈሳዊ ዓለም። ሴጣን እንዳይጠቀም፣ ሰዎች እንዳይጎዱ ምንም አይደለም። ወንድሜ ዮናታን አክሊሉ የምነግርህ ለአንተ የይቅርታ ልብና የሽፋን ጸሎት አሳያቸው። ለወንድሞችና ለእህቶች እግዚአብሔር ስትጸልይ ፊትህን ይቀበላልና በእግዚአብሔር ፊት ጸልይላቸው። እባክህን አሳልፈህ አትስጣቸው፣ ጸልይላቸው። እግዚአብሔር እነሱንም ለሀገር ጠቃሚ ሰዎች ያደርጋቸዋል። እግዚአብሔር ዘመናችሁን ይባርክ። በፍቅር ስሙት ሐሳቤ። ሁሉም ሰው እንዲድንልኝ ነው የምፈልገው። እግዚአብሔር ዘመናችሁን ይባርክ፣ መልካም ይሆንላችሁ። ጌታ ሆይ ጸልያለሁ። ለወንድሜም ስላዘጋጀህለት መልካምነትና ክብር አመሰግናለሁ። እና ወንድሜ ዮናታን አክሊሉ ክብሬን በአንተ ገልጣለሁ። አዲሱ ክብር በኢትዮጵያ የሚገለጠው አንዱ የሚያገኘው አንተን ነውና በርታ። እግዚአብሔር ይባርክ፣ መልካም ይሆንልህ። በክርስቶስ ኢየሱስ ስም ለእሱና ለቤተ ክርስቲያኑ ጸልያለሁ። የሰራዊት ጌታ እግዚአብሔር ሆይ እሳት ቅጥር ሆነ ጠብቀው። በክርስቶስ ኢየሱስ ስም በውስጡ ያስቀመጥከው እሳት፣ ክብር፣ ራእዩ ሁሉ በኢየሱስ ስም ጥሶ ይውጣ። ከዛ የወጣው አውሬ፣ ከውሃ ውስጥ የወጣው አውሬ ማንንም እንዳይጎዳ በክርስቶስ ኢየሱስ ስም እዋገዋለሁ፣ እሰብረዋለሁ። የተመታ ይሁን።
ወንድሞችን እንዳይጎዳ በደም ሸፍኛቸዋለሁ። በክርስቶስ ኢየሱስ መንፈስ ቅዱስ ወቅሰ መልሰ እነሱን ለሀገር ጠቃሚ ስለምታደርጋቸው አመሰግናለሁ። ማንም እንዳይጎዳ በጌታ በኢየሱስ ስም ጸልያለሁ።